ከስንት ጊዜ በኋላ እንግዲህ ዛሬ ወደ አባቴ አታክልት ብቅ ብዬ ይኸውላችሁ የድሮ ጎጆ ውስጥ እንግዲህ ማንጎ እየበላው ነው። አቤት አቤት አቤት! እንግዲህ አመታችን ደረሰ። እዚህ ጋር መጀመሪያ ቀን ይሄር ነው አዋጋር ነበር ይሄ ማንጎ ያሳየኋችሁ። እንግዲህ የማንጎ ሰዓት ደርሶ እንዳውም አልቆ ነው የሄድኩት። አይ አይገርምም እድሌን ካለቀ አልሄድም። Busy ሆነን እዚሁ ለዚሁ ርቆን ማለት ነው። አቤት ደርሼበታለሁ።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ዛሬ ወደ አባቴ ቤት ወደ አባቴ እርሻ ብቅ ብዬ አታክልት ብቅ ብለን ማንጎ ልንሰርቅ ሄደን ነበረ። ማንጎ እንደምታዩት አልቋል። ያለውን አንዳንድ እየለቀመልን ነው ወንድሜ። እና ባለፈ እንግዲህ ሀዋ ጋር ስንሄድ ገና እንደጀመረ ነበረ። ዘንድሮ ያው በሞቱም በምናምኑም እዚህ busy ሆነን ነበረ። ተመችቶኝም ሄጄ አላቅም። የሚገርማችሁ ነገር አቤት አቤት አገር ነኝ ይባላለው፣ ግን እርሻም ርቆኛል ማለት ነው። አባቴ ጋርም ርቆኛል። ልክ እንደናንተው ነው እንግዲህ ቤተሰብ ጋር ተራርቄ ያለሁት እዚህ ያለው እንጂ ለስሙ ወይ በአመት ወይ በበዓል ወይ በሆነ ነገር ነው የምንገናኘው እንጂ በየቀኑ መገናኘት የለም። የእናት ፍቅር ራሱ አልወጣልኝም ልላችሁ ነው። ማንጎ ይኸው እንግዲህ አንዳንድ አለ እዚህ ጋር እንደምታዩት አለው ለማለት ፈልጌ ነው። ለእኛም ይሆን አላጣንም። ዞሮ የተወሰነ አግኝተን በኬሻ ተሸክመን መጥተናል ዛሬ ለሀዋ። እንግዲህ ሀዋ እንክብካቤ የሌለ ነው። በቃ ሙሽራ አስመስያታለሁ እና እላችኋለሁ የላችሁ ወደ ድሮ ጎጆአችን እንግዲህ እንደምታዩት ልንገባ ነው። እንግዲህ እቺ ጎጆ አርጅታለች አሁን። ወይኔ እንግዲህ እኔ ነኝ የሰራኋት እችን፣ እኔ ነኝ ከድኛት ሰርቻት የሄድኩት። ግን ሳሩን ቀይረዋል። አይገርማችሁም? ግን ሳር ቤት ይቆያል እናንተ። እቺ ማለት ነው ወደ 10 ዓመት እየሆናት ነው ብላችሁ አታምኑም። የምር በሯ ምናምን ቀይረዋታል እንጂ ማለት ነው። እቺ በጣም ቆየች። በቃ እቺ ወላይ ነው የምላችሁ። እና እኔ አጅባኛለች፣ ሳያት ትገርመኛለች። እና ማንኛውም ቤት ይቆያል። ግን እዚህ ቦታ ላይ አሁን ይሄ ውሃ ልክ የለው ምን የለው ሳር ቤት ሆኖ ይህን ሁላ ዓመት መቆየቱ በጣም ይገርማል። የምር በቃ እንዳታፈርሷት እንዳውም ትታደስ እያልኳቸው ነበረ ዛሬ ማለት ነው። ማስታወሻ ነው ለእኔ እዛ ቦታ ሲሄድ ትውስታ አለብኝ እላችኋለሁ። እና ይኸውላችሁ ይሄ አታክልት ነው። ጭሬ በለው ይኸውላችሁ እንግዲህ ኧረ ጫቱንም ኧረ በለው ጫትን መመርቀን ከፈለጋችሁ እንግዲህ ጫትም አለ ምን አለ ይኸው ከኛ በላይ መንደር አለ። ይኸውላችሁ ሳር ቤት ይኸው ወደ አማዶ ገጠር አካባቢ እንግዲህ አያችሁ ገጠር አለ እኮ አሁንም ሳር ቤት። የምር የሳር ቤት ፍቅር ይለያል። እና በጣም ደስ የሚል ነው። ይሄ ወንዝ ውስጥ ነው እንግዲህ ከወንዝ ዳር ነው አታክልቱ እንደዚህ ፏፏ ያለው ማለት ነው። እና በአታክልት በነገራችን ላይ ወደዚህ ስትሄዱ ቅዝቃዜው ራሱ ይገርማችኋል። ወላሂ በረሃ እንትን በረሃ ላይ ኑራችሁ ወይ ደግሞ ከተማ ውስጥም እኮ እንደዛው ነው። አሁን የሆነ ጥሩ አየር አታገኙም። በቃ አሁን እንደዚህ አይነት ቦታ ስትሄዱ በቃ የሆነ እንትን ይሰማችኋል። ጥሩ አየር ትወስዳላችሁ። ቅዝቃዜው ሁሉ ነገሩ በቃ ምን ልበላችሁ፣ እሬ በቃ ኑሮማ እዛ ነው። ሰው ካለው እዛው ነው ጠቅልሎ መግባት። አረቦቼ ብዙ ጊዜ ወደ እንደዚህ አይነት ቦታ ገጠር ይሄዱ ነበርና እነዚህ ሰዎች ከተማ ትተው ምን ያደርጋሉ ገጠር ገጠር የሚሉት ነበርና አሁንም እንደነሱ ገጠር ናፈቀኝ እዚህ ሆኜ እላችኋለሁ። እና ብርቱካን አልደረሰም ገና ነው እንደምታዩት እምቡጥ ነው ገና አልደረሰም። አሁን ማንጎ ነው የማበላችሁ። ኧረ ዝላይ ይኸውላችሁ። ቆይ እስቲ መዝለል ጠፍቶኛል። እንግዲህ አቤት አቤት አቤት! አሁን ምን ይባላል እስቲ ይሄ ስፖርት ነው ጥጋብ ነው። ወንዙን ተመልከቱት እንግዲህ ከዚህ እዛ ድረስ በጣም ደስ የሚል ነገር ውሃው እኩል ነው የሚመስለው። እንግዲህ እዚሁ ጋር ሰው ገላውን ይታጠባሉ፣ ውሃ ያጥባሉ። በቃ ምርጥ ውሃ። በነገራችን ላይ የገጠር ውሃ ቆሻሻ ይዞ ይሄዳል እንል ነበርና ቆሻሻ ይዞ አይሄድም። ለምሳሌ እዚህ አንድ ሰው አንድ ቆሻሻ እንትን ካደረገ፣ ካፈሰሰ ወይም ደግሞ ውሃውን እዚህ ጋር ቆሻሻ ካደረጋችሁበት አሸዋ ውስጥ ስለሚሄድ እዚሁ ይቀራል። እዚሁ ያጥበውና ከታች የሚያልፈው ውሃ ጥራት ያለው ውሃ ነው፣ ከታች ያለው ማለት ነው። ውሃውን እያጣራ ነው የሚሄደው። በነገራችን ላይ ተፈጥሮ በጣም ከባድ ነው። ወላሂ ያላህ ስራ ማለት ነው። ይሄ ውሃ ሲሄድ አሸዋ ለአሸዋ ስለሚሄድ አንዱን ቆሻሻ አንድ ቦታ አይወስድም። በቃ ላይ የታጠበው ቆሻሻ ወደ ታች አያልፍም። እዛው አሸዋ ለአሸዋ ጥርት አድርጎት ነው በቃ በተፈጥሮ የሚያወጣውና ተፈጥሮን መናቅ የለብንም። በዚህ በተፈጥሮ ነው እዚህ ደረጃ የደረስነው። ከሸዋ ውስጥ ውሃ ቀርተን ጠጥተን ከአሸዋ ውስጥ ታጥበን ማለት ነው። እና አሸዋ በነገራችን ላይ ከተሰራው ዘመናዊ እቃዎች ውስጥ ብዙዎች አሁን ውሃ ማጣሪያ ላይ አሸዋ ይጠቀማሉ፣ በተለያየ ፋብሪካ ይጠቀማሉ። ግን አሸዋን የሚያክል የለም። የምሬ ነው የምላችሁ። ተፈጥሮ በጣም ይገርማል። እና የሁላችሁ ማንጎዬን ተሸክሜ እንግዲህ እየሄድኩኝ ነው። እንግዲህ በዚህ ሙሉ ተሸክመናል። ይህንን መኪና መንገድ ዳር ራሱ ማውጣት ተስኖኝ አልቦኝ አልቦኝ ነው ያወጣሁት። ላብ በላቦኜ ማለት ነው። እና እስቲ ዛሬ እንግዲህ ገጠር የናፈቃችሁ እንድታስታውሱ ነው። Like አድርጉ ቪዲዮውን እላችኋለሁ። ይኸውላችሁ እንግዲህ አሁን ክረምት ነው፣ ሐምሌ ስለሆነ እንግዲህ ይህን ይመስላል። አዝመራ እዚህ ሰዓት ላይ ደርሷል። ትንሽ ሳይቆይ እንግዲህ አሁን ደግሞ እሸት ይደርሳል ማለት ነው። ይሄን ወር ዝናብ ከዘነበ ይሄን 2 ወር፣ ሶስተኛ ወር ላይ ነው፣ አራተኛ፣ wow፣ ሶስተኛ ወር ላይ መስከረም ይሆናል። አቤት አቤት አቤት! እንግዲህ መስከረም አገዳ ስንበላ ነው የምንሄደው። አሁን ሄደን ያገኘነውን ማንጎ ከተሸከምን ይኸው ይህንኛውም ልጅ ተሸክሟል። ተመልከቱት፣ እየሮጠ ነው ተሸክሞ ማለት ነው። ለቅመናል እንግዲህ ያገኘነውን። አቤት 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 አቤት! አይ ሀገራችን ደስ የሚል እኮ ነው ወላሂ። እንግዲህ አታክልት አሁን ወንዝ ዳር ነው፣ አጥር የለውም፣ ምን የለውም። ከዚሁ ማንጎ በስሎ ብዙ አታክልቶች እየበሰሉ ወደ ገበያ ይሄዳሉ። እዚህ ቦታ ሌባ የለም፣ አይጠበቅም። ሁሉም በየቤቱ ነው እንትን የሚለው። የሰው አታክልት ገብቶ የራበው ይበላል እንጂ ቆጥሮ የሚሄድ ሰው የለም። በነገራችን ላይ ደስ የሚል ነገር አሁን ይሄ ከተማ ቢሆን ሀታ ቅጠሉን ሁላ ቆርጠው ሊወስዱ ይችላሉ። እዚህ ቦታ ግን ያላጥር ያለ ቁልፍ ሰላም ቦታ ነው። አያችኋ? ይሄን ሁላ ጥሩ ሀገር አለ ማለት ነው። እንደዚህ ከወንዝ ዳር አታክልቱ ደርሶ ተቆርጦ ሲሸጥ ማንም ሰው ገብቶ አይሰርቅም። በቃ የራበ ሰው መንገድ ዳር ነው ይበላል፣ ማንም አይከለክለውም። ግን መስረቅ የሚባል ነገር በፍጹም አይታወቅም።